የጎፋ ዞን ሰላምና ጸጥታ መምሪያ ኃላፊው አቶ ብርሃኑ ጂፋሬም የተገኘው የሰላምና የጸጥታ ውጤት የጋራ ርብርብ መሆኑን ጠቅሰው ለቀጣይም ተጠናክሮ ሊቀጥል እንደሚገባ አሳስበዋል።
ዞናችን በአንጻራዊነት የተረጋጋ ዞን ሆኖ የከረመው የሁሉም ባለድርሻ አካላት ተሳትፎ ስለነበረ ነው። እነዚህን ታሳቢ ያደረገ ከወትሮ በጣም የተለየ ትልቅ ኃላፊነት አደራ ያለበት ትልቅ ኃላፊነት የሚጠይቅ ተግባር ውስጥ እንዳለን መገንዘብ ያስፈልጋል።
የጎፋ ዞን ፖሊስ መምሪያ አዛዥ ኮማንደር ዘላለም ደምሴ አጠቃላይ የ2014 የበጀት ዓመት አፈጻጸም ሪፖርትና የ2015 ጠቋሚ እቅድን አቅርበው አባላትን አቀናጅቶ በመስራት በወንጀል መከላከሉ ዘርፍ አመርቂ ውጤት መመዝገቡን ገልጸዋል።
ህብረተሰቡን በማቀናጀት፣ አጋዥ ኃይሎችን በማደራጀት፣ ፓትሮል ቅኝት፣ community policing ቤት ለቤትና በማህበረሰብ ውይይት ሁሉ ግንዛቤ በመፍጠራችን ዞናችን በአሁኑ ሰዓት እጅግ ሰላማዊ ዞን፣ ምንም ችግር የሌለበት ማለት ይቻላል።
የሳውላ ከተማ ፖሊስ አዛዡ ኢንስፔክተር ታረቀኝ አጥናፉን በበኩላቸው የታዩ ደካማ ጎኖችን በመለየት አፈጻጸምን በመገምገም በቀጣይ በትኩረት ሊሰራባቸው የሚገቡ ጉዳዮች መለየታቸውንም ጠቁመዋል።
ቀጣይ እቅዳችን ህብረተሰቡ ምን ይፈልጋል ከኛ፣ ባለፈው አመት ባከናወናቸው ተግባራት ምን ጥሩ ጥሩ ነገሮች አስመዝግበናል፣ ቀጣይ ምን ነገሮችን ልዩ ትኩረት አድርገን መስራት አለብን የሚሉ ነጥቦችን ከነሱ አስተያየት ተቀብለን ቀጣይ ስራ ለመግባት በማቀድ ዞኑ ያዘጋጀው ጉባኤ ነው።
የውይይቱ ተሳታፊዎችና የባለድርሻ አካላት ባነሱት ሀሳብም የምርመራና የመዝገብ አያያዝ ጋር ተያይዞ የሚስተዋሉ የጥራት ጉዳዮችን በመቀነስ የመልካም አስተዳደር ችግሮችን መፍታት እንደሚገባና የትራፊክ አደጋ መንስኤን በማጥራት ወንጀልን ከመከላከል ባሻገር የዜጎችን በሰላም ወጥተው በሰላም የመግባት ዋስትና ማረጋገጥ ይገባል ብለዋል።
ውይይት ሲደረግ ፖሊስ የራሱን ድርሻ ይወስዳል። የመዝገብ ጥራቱን፣ የምርመራ ጥራቱን፣ የክትትልና አቀራረብ፣ የመዝገብ ፍሰቱን ይቆጣጠራል። አቃቤ ሕግም እንደዛው።
በእግረኛ መንገድ ላይ የሚሰሩ ካፌዎች፣ በእግረኛ መንገድ ላይ ያለ ጎሚስታ፣ ጋራጆች መንገድ ላይ ያሉት፣ የአጣና ሽያጭ መንገድ ላይ ያለ፣ በእግረኛ መንገድ ላይ እነዚህ ነገሮች ስለሚከናወኑ እግረኛው ሳይፈልግ ለተሽከርካሪ አደጋ እየተጋለጠ ነው ያለው።
አንድ ሰው በተጣላበት ሌላው በቃ እኛም እርምጃ መውሰድ አለብን እንደል የሚል ሌላ ነገር ችግር ስለሚገባ እሱ ላይ ጠንከር ብለን ብንሰራ ጥሩ ነው የሚል ሀሳብ ነው ያለኝ።
በዞኑ ካሉ መዋቅሮች የተውጣጡም የወረዳ የከተማ አስተዳደር ፖሊስ መዋቅር አዛዦች ባነሷቸው ሀሳብ አስተያየቶች ዙሪያም ሰፊ ማብራሪያ ተሰጥቶባቸዋል። በመጨረሻም አፈጻጸማቸው በግንባር ቀደምትነት የተገመገሙ የከተማ አስተዳደር የፖሊስ አባላት የምስጋና የምስክር ወረቀት ተበርክቶላቸዋል።